ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። የዛሬው ዕለት እንግዲህ ደብረ ምጥማቅ በሚባል ስፍራ በሀገረ ግብፅ እመቤታችን ቅድስት ድንግል ማርያም ብዙዎች ባሉበት የተገለጠችበት የታየችበት ክብረ በዓል ነው። ከእመቤታችን በረከት ረድኤት ሁላችንን የሚያሳትፈን። እንግዲህ ዛሬ ዕለቱ ያው የዓመታዊ የእመቤታችን ክብረ በዓል ስለሆነ ስለ እመቤታችን ስለ ቅድስት ድንግል ማርያም እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። የድንግሊቱም ስም በሉ ማርያም ነበረ። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም በቤተክርስቲያናችን በብዙ ምክንያት መማር፣ ማስተማር፣ በዝማሬ ማመስገን፣ እመቤታችንን ከፍ ከፍ ማድረግ የምንታወቅበት፣ የምንመሰገንበት፣ የምንሰደብበት ጉዳይ ነው። እመቤታችን ቅድስት ድንግል ማርያም በኦርቶዶክሳዊት ቤተክርስቲያናችን ስርዓተ ጸሎት፣ ስርዓተ አምልኮ ላይ መካከለኛ ሆነው ከሚታዩ፣ ጎልተው ከሚታዩ ነገሮች መካከል አንዱ ለእመቤታችን ለቅድስት ድንግል ማርያም ያለን ፍቅርና አክብሮት ነው። እግዚአብሔር የእመቤታችንን ፍቅር ለሁላችን ያብዛልን። በዛሬው ዕለት ደግሞ በደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም ብዙ ሕዝብ በተሰበሰበበት ለ40 ቀናት ነው የታየችው። ነገራችን ለስንት ቀን? ለ40 ቀን ማለት እመቤታችን የተገለጸችበትን ታሪክ በደንብ ስታዩ አሻሚ አልነበረም። በጣም በግልጽ ኃጥኡም ጻድቁም ምዕመኑም መናፍቁም የሚያምነውም የማያምነውም በግልጽ ወላዲት አምላክን ያየበት ነው። ይህ 40 ዓመት ቆይቶ ድጋሚ የዛሬ 40 ዓመት እንደዚሁ በድጋሚ በዘይቱን ተመሳሳይ መገለጥ እመቤታችን አድርጋለች። የቅርቡን እንኳን በደንብ መናገር እንችላለን። እመቤታችን ስትገለጥ መጀመሪያ ያየው የሙስሊም ሰው ነው። የእስልምና እምነት የሚከተል የገራጅ ሰራተኛ የሆነ ሰውዬ ነው እና መጀመሪያ ያያት እሱ ነበረ። የቤተ ክርስቲያኑ ጉልላት ላይ ቆማ ነው ያየው እና አንዲት ወጣት ራሷን ልታጠፋ ነው ብሎ ለፖሊስ አካላት ስልክ ደወለ። ፖሊስ ከመድረሱ በፊት ግን ቦታው በብርሃን ተሞላ። ልብ ብለው ቀርበው ሲመለከቷት የታየችው የተገለጠችው ወጣት እመቤታችን ቅድስት ድንግል ማርያም ነበረች። ከምድር ከፍ ብላ የጉልላቱን ዶሙን ሳትረግጥ አየር ላይ ነበረች። ዙሪያዋን በጣም ብርሃን በራ። በጣም በሚሊዮን የሚቆጠር ሕዝብ ወደ ስፍራው መጉረፍ ጀመረ ማለት ነው። እስከ 7 ቀን ድረስ የግብፅ ቤተክርስቲያን ቅዱስ ሲኖዶስ የድንግል ማርያምን መገለጥ አላመነም ነበር ወይም ተገልጣለች ብሎ አልተናገረም። ጥንቃቄ ያስፈልጋል። ምክንያቱም መገለጦች ሁሉ ከእግዚአብሔር ላይሆኑ ይችላል፣ ከሰይጣንም ሊሆን ይችላል። ስለዚህ ወዲያውኑ ቤተክርስቲያኗ እውቅና አልሰጠችም። ለ7 ቀን ያህል ሱባኤ ተያዘ። ከሱባኤው በኋላ ከቅዱስ ሲኖዶስ አባላት ሊቃነ ጳጳሳት አንድ አባት፣ በጣም በጸሎት የተጉ መንፈሳዊ ሕይወት ያላቸው አባት ብፁዕ አቡነ ሳሙኤል የሚባሉ አባት ተመረጡ። ከዛ ጉልላቱ ላይ ወጥተው አናገሯት ነው። ጉልላቱ ላይ በደረጃ ወጥተው በቅርበት አነጋገሯት። መስቀላቸውን ሰጧት። ሰይጣን ከሆነ መስቀል መንካት ይችላል። ስለዚህ ሰጧት። መስቀላቸውን ተቀበለቻቸውና ባረከቻቸው። ከዛ መጎናጸፊያዋን ሰጠቻቸው። የግብፅ ቤተክርስቲያን ድንግል ማርያም ተገለጠች ብላ በይፋ ተናገረች ማለት ነው። በረከቷ ይደርብን እመቤታችን። ለዚህ ልል ያላላቸው አሁን እስኪ በምን እና እመቤታችን ቤት ላይ ቀይ የደም ምልክት X አድርገው ሰዎች ለግድያ ተዘጋጅተው የነበረበት ነው። እመቤታችን ከተገለጠች በኋላ ሙሉ በሙሉ ያ መከራ ቆሟል ማለት ነው። ወላዲተ አምላክ እንግዲህ እንዲህ ያለውን የምልጃዋን ስራ ለሀገራችንም ታደርግልን። ስለዚህ ደብረ ምጥማቅ በጣም ትልቅ ክብረ በዓል ነው። የማያምኑ ያፈሩበት፣ የሚያምኑ አንገታቸውን ቀና አድርገው የሄዱበት በዓል ነው እና ከዛሬው ከሌሊት ጀምሮ በማህሌት በምስጋና አባቶቻችን ካደሩት አዳር ካከበሩት በዓል ረድኤት በረከት ለሁላችን ያሳድርብን። አንድ ዜማ ልበልላችሁና ወደ ትምህርቱ ይሄዳል። ይቻላል አይደል? ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። አዳም ወሰናይት ጽዱት ወብርህት ከመ ፀሐይ ብርህት። አዳም ወሰናይት ጽዱት ወብርህት ከመ ፀሐይ ብርህት። ኢትዮጵያዊው ሊቅ ቅዱስ ያሬድ እመቤታችን ተገልጣ የነበረውን ሁኔታ በዓይነ ሕሊናው እያየ ትበርህ እምኮከበ ሰማይ፣ ከሰማይ ኮከብ ይልቅ ታበራለች። ወታስተርኢ እምአርእስተ አድባር፣ ከተራሮች ጫፍ ይልቅ ደግሞ ጎልታ ትታያለች። አዳም ወሰናይት፣ ያማረች ፈጽሞ የተዋበች ናት። ጽዱት ወብርህት፣ ጥርት ያለች የምታበራ ነች፣ እንደ ፀሐይ የምታበራ ነች ብሎ አመስግኗታል። በዛሬው ዕለት አባቶቻችን ሌሊቱን በማህሌት ይህንን ሲሉን ያደሩት ከበዓሉ በረከት ያሳድርብን። እንግዲህ ዛሬ ስለ እመቤታችን ስለ ቅድስት ድንግል ማርያም አንድ ሁለት ሶስት ነገሮችን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ቤተክርስቲያናችን ስለ እመቤታችን ስለ ቅድስት ድንግል ማርያም ለመናገር ክብረ በዓሏን አትጠብቅም። ሁልጊዜ እመቤታችን ቅድስት ድንግል ማርያምን እናስባታለን፣ እንዘምርላታለን። አባታችን ሆይ ብለን የእግዚአብሔርን ስም በጠራን ቁጥር አብረን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እንልሻለን እያልን ወላዲተ አምላክን ሁልጊዜ እናመሰግናታለን። የእመቤታችን የቅድስት ድንግል ማርያም መኖር ይህንን ያህል ቦታ የተሰጠው ወይም የእሷ መኖር ምንድን ነው ይህን ያህል ያስፈለገው? ወይም ሁላችንን በመስቀል ላይ ሞቶ ስጋውን ቆርሶ ደሙን አፍሶ ያዳነን ማን ነው? እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ታዲያ የሞተልን እሱ ሆኖ ሳለ ይህንን ያህል ቦታ ለእመቤታችን ለቅድስት ድንግል ማርያም የምንሰጠው ለምንድን ነው? ትንሽ አልበዛም ወይ? አንዳንድ ሰው የእመቤታችን መዝሙር በጣም ሶስት አራት ተዘምሮ አንድ የጌታ ከተዘመረ ጌታ 3 ለ1 የተመራ ይመስለዋል። እንዴ እንደው አልበዛም ይላል፣ ይከፋዋል። ክርስቶስ የተበለጠ የተሸፈነ ስዕሉም ላይ የእሷ ትልቅ ሆኖ እሱ በትንሹ ስለተሳለ እንደው ትንሽ ያደረግነው የሚመስለው እሷ። ስለዚህ እመቤታችን ቅድስት ድንግል ማርያም በእኛ በሰው ልጆች ድህነት ውስጥ፣ በነገረ ድህነት ውስጥ፣ በሰው ልጅ መዳን ውስጥ ያላት ድርሻ ምንድን ነው? ይህን ያህል ስለ እሷ እንድንዘምርላት፣ እንድናመሰግናት፣ በዚህ ደረጃ ፍቅር እንድናሳያት ምክንያቱ ምንድን ነው የሚለውን እናያለን። ሁለተኛ ዛሬ የምንመለከተው እመቤታችን ቅድስት ድንግል ማርያም አሁን የምንሰጣትን ክብር የምንሰጣት ወይም በዚህ ደረጃ ቅድስት ናት፣ ንጽሕት ናት፣ ክብርት ናት ብለን ከፍ ከፍ የምናደርጋት ይህንን ክብር ያገኘችው አምላክን ከወለደች በኋላ አይደለም። በጣም ብዙ ሰው ያከበራት መስሏት ልክ ነው መስሎት ልክ ነው ልትከበር ይገባታል። ምክንያቱም ክርስቶስን እኮ ነው የወለደችው፣ ስለዚህ ስለወለደችው መከበሯ ጥሩ ነው ይላል። ግን እመቤታችን ቅድስት ድንግል ማርያም ጸጋን፣ ሞገስን፣ ክብርን ያገኘችው ቅድስት የሆነችው አምላክን በመውለዷ አይደለም። ከኔ ጋር ናችሁ? እስቲ በሉ፣ ቅድስት የሆነችው አምላክን ስለወለደች ሳይሆን አምላክን የወለደችው ምን ስለሆነች ነው? የትኛው ነው የሚቀድመው? ቅድስናዋ አምላክን ለመውለድ አበቃት እንጂ አምላክን መውለዷ ለቅድስና አላበቃት። መቼስ ወልዳዋለችና ቅድስትን በላት አልተባለም። እግዚአብሔር ካላጣው ሰው ከፍጥረታት ሁሉ እሷን መርጦ እንዲወለድ ያደረገ ሌሎች ላይ ያልተገኘ እሷ ላይ ብቻ የተገኘ ንጽሕና ቅድስና በእመቤታችን ላይ አለ። እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ይላል። ስለዚህ ሌሎች ፍጡራን ላይ ያላገኘውን ጸጋ፣ ሌሎች ፍጡራን ላይ ያላገኘውን ትህትና፣ ቅድስና እመቤታችን ላይ አግኝቷል። ይህን እናያለን። ሶስተኛ እመቤታችን የተገለጠችበት ቀን ስለሆነ ድንግል ማርያምን ማየት ምን ማለት እንደሆነ ተመልክተን እናበቃለን። እግዚአብሔር ከሁላችን ጋር ይሆንልን። በመጀመሪያ በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ከምትባል ዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከማን ዘንድ ተላከ? ይህንን ጥቅስ በእርግጠኝነት ሁልጊዜ ሰምተነዋል አይደል? አዎ። በየዕለቱም ደግሞ በመልአኩ በገብርኤል ሰላምታ ምን እንልሻለን? ሁልጊዜ ነው። ከመጽሐፍ ቅዱስ እንደዚህ ምዕራፍ በጣም የምናነበው ምዕራፍም የለም። በጣም እንደጋግመዋለን። በገብርኤል ሰላምታ፣ በገብርኤል ሰላምታ ሰላም እንልሻለን። ለምንድን ነው እዚህ ምዕራፍ ላይ ያተኮር ነው? በቃ ወንጌል ለእናንተ ሉቃስ ወንጌል ነው ወይ እስኪሉን ድረስ አንዳንድ ሰዎች የሉቃስ ወንጌል ምዕራፍ 1 ከቁጥር 26ን ደጋግመን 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 እናነበዋለን፣ እንዘምረዋለን። ውዳሴ ማርያም ብናደርስ ሁልጊዜ በየዕለቱ እንደጋግመዋለን። ለምንድን ነው ነው? የራሳችንን ታሪክ ድጋሚ ለማስተካከልና ለመጻፍ ነው። የማንን ታሪክ? የራሳችን። የሰው ልጅ ታሪክ የተበላሸው መቼ ነው? የሰው ልጅ ታሪክ የተበላሸው በኦሪት ዘፍጥረት ምዕራፍ 3 ላይ ነው። ታስታውሱ ከሆነ እግዚአብሔር ለአዳምና ለሔዋን ከዕፀ በለስ እንዳይበሉ አዘዛቸው። ይህንን ትእዛዝ ለጥቂት ጊዜ ጠብቀው ከቆዩ በኋላ በመጨረሻ ሰይጣን በሰውና በእግዚአብሔር መካከል ባለው ፍቅርና የሰው ልጅ በተሰጠው ክብር ቀንቶ ወደ አንዲት በዛን ጊዜ ወደ ነበረችው የሰው ልጆች ሁሉ እናት ወደ ሆነችው ወደ ሔዋን ወደ እናታችን መጣ። ሰይጣን እኔ ነኝ ብሎ አልመጣም። በምን ውስጥ ተሰውሮ ነበር? ከኔ ጋር ናችሁ? በምን ውስጥ? በእባብ ስጋ ተሰውሮ መጣ። እግዚአብሔር ከገነት ካሉት ዛፎች ሁሉ እንዳትበሉ ለምን አደረጋችሁ? ለምን ከለከላችሁ? ብሎ የውሸት ጥያቄ ጠየቀ። ሔዋን አይ ከሁሉም ዛፍስ አልከለከለንም፣ የከለከለን ከስንት ዛፍ ነው? ከአንዲት ዛፍ ነው። ከእሱ አትብሉ አትንኩትም አለን አለችው። አይ እንደሱ አምላክ እንዳትሆኑ ክፉና ደጉን እንዳትለዩ ስለፈለገ ነው አላት። ይህንን የሰይጣንን ምክር፣ ይህንን በእባብ ስጋ ውስጥ የተደበቀውን የሳጥናኤልን ምክር ሔዋን እሺ ብላ ሰምታ ይሁን ብላ አምላክ ለመሆን ፈልጋ ዕፀ በለስን በላች። በልታ ብቻ አልቀረችም፣ ለባሏም አበላችው። የሰው ልጅ በዚህ ምክንያት ከገነት ወጣ፣ ከክብሩ ተዋረደ ማለት ነው። ይህ ኦሪት ዘፍጥረት ምዕራፍ 3 የሰው ልጅ ታሪክ የተበላሸበት ታሪክ ነው። ምናልባትም ሰይጣን ከመጽሐፍ ቅዱስ የሚወደው የለም፣ ግን በጣም የሚወደው ታሪክ ካለ ይህን ታሪክ ነው የሚሆነው አይደል? የሰው ልጅ ከምን ያስወጣበት? ከገነት ያስወጣ፣ የሰው ልጅ ያታለለበት፣ አምላክን ከሰው ያጣላበት፣ ሰውን ከገነት ያስባረረበት ታሪክ የውርደታችን ታሪክ ነው። ሔዋን እሺ ብላ የእባብን ቃል የሰማችበት ታሪክ ነው። እባብ ወደ ሔዋን መጥቶ፣ ሰይጣን ወደ ሔዋን መጥቶ የማታለያ ምክር የመከረበት ታሪክ ለእኛ ለሰው ልጆች ቁስላችን ነው። በዚህ ታሪክ ምክንያት ይቺ አንድ ሔዋን የአንዱን ሳጥናኤልን የአንዱን ሰይጣንን ምክር በመስማቷ ምክንያት የሰው ልጅ ያጣው ነገር ብዛት ልነግራችሁ አልችልም። ጻድቅም ሆንክ ኃጥእም ሆንክ ለ5500 ዘመን ወደ ሲኦል ነው የምትወርደው። ምንም ብትሰራ ጽድቃችን እንደ መርገም ጨርቅ ሆነ እንዳሉት ነቢያት ምንም አይነት ቅድስና ቢኖራቸው የሚወርዱት ወደ ሲኦል ነበር።
ብዙ ነገሮች አሉ። ያጣናቸውን ነገሮች ሁሉ ድጋሚ የተመለሰው መቼ ነው ካላችሁ በሌላ ቃለ ምልልስ ነው። በእባብና በሔዋን መካከል የተፈጠረውን ክፉ ነገር ያስተካከለችው እመቤታችን ከገብርኤል ጋር በተነጋገረች ጊዜ ነው። ስለዚህ የመጀመሪያው ቃለ ምልልስ ሰውን ከገነት ያስወጣ ነው። ሁለተኛው ቃለ ምልልስ ሰውን ወደ ገነት ምን ያለ የመለሰ ነው። ሔዋን የእባብን ቃል እሺ ብላ በመቀበሏ እኛን ከገነት አስወጣችን። እመቤታችን የገብርኤልን ቃል በመስማቷ ወደ ገነት ምን አለች? መለሰች። የሔዋን መድኃኒት ሆይ ደስ ይበልሽ እንላታለን እመቤታችን። ሔዋን የሰራችውን ስህተት ሁሉ ያረመችው እመቤታችን። ሔዋን አምላክ መሆን ፈልጋ ነበር ከገነት ያስወጣችን። እመቤታችን ግን በትሕትና እነሆኝ የጌታ ባሪያው እንደ ቃል ይሁንልኝ ብላ አምላክን ትወልጃለች ስትባል እንኳን ተከላክላ ጠይቃ መርምራ የመልአኩን ቃል በመቀበሏ ወላዲተ አምላክ ሁላችንን ወደ ቀደመ ክብር መልሳናለች። ስለዚህ ይህ ታሪክ ደጋግመን የምንተርከው መዳናችን የጀመረው እዚህ ላይ ስለሆነ ነው። እስቲ እያንዳንዱን ቃል እንመልከት። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከእግዚአብሔር ዘንድ ተላከ ይላል። ከማን ዘንድ? ከእግዚአብሔር ዘንድ። ገብርኤል ከሰባቱ ሊቃነ መላእክት አንዱ ነው። ልብ አድርጉ። ከዋነኞቹ አለቆች አንዱ ገብርኤል ነው። ሰባቱ ሊቃነ መላእክት ከሚካኤል ቀጥሎ ደግሞ በስልጣን ሁለተኛው ነው። ገናና መልአክ ነው። አስፈሪ መልአክ ነው። ከሰማይ ወደ ምድር መጥቶ ለአንዲት የ15 ዓመት ብላቴና ሂድና እንዲህ ብለህ ንገራት ተብሎ የብስራት ቃል ከእግዚአብሔር ዘንድ ሰማ። ቅዱስ ዮሐንስ ዘደማስቆ የተባለው አባ ምን ይላል? ገብርኤል ይህንን ዜና ሲሰማ በጣም ቸኮለ ለመምጣት። አሁን እዚህ ቁጭ ባላችሁበት ከኔ ጋር ናችሁ። ስልካችሁ ላይ የሆነ notification ቢመጣ ሎተሪ ደርሶታል ቤታችሁ ያለ ቤተሰባችሁ፣ እናንተ አይደላችሁ፣ አይዟችሁ ብዙ አትደንግጡ። ቤተሰባችሁ ሎተሪ ደርሶታል የሚል notification ቢመጣ ይሄ ጉባኤ እስኪያልቅ ቁጭ ትላላችሁ? ብን ብላችሁ ነው የምትወጡት አይደል? አዎ። ከዛ ወዲያው መጀመሪያ የምትደውሉት ወደ ማን? ወደ ደረሰው ሰው። ስልኩን አያነሳ፣ ስልኩን አያነሳ። ስለዚህ ምን ታደርጋላችሁ? ትነዱታላችሁ አይደል? አዎ ትነዱታላችሁ። አይቻል የዚህን ሀገር ሰዎች አነዳድ መንገዱም የሰጠ ነው። ግን አይበቃ እንደው ብን ብላችሁ ብትሄዱ ክንፍ ቢኖራችሁ ብትበሩ ደስ አይላችሁ? ገብርኤል የሰውን ልጅ ሁሉ መዳን ዜና ለመናገር ሲመጣ እንዴት ሆኖ ይሆን? መጥቶ የሚነግራት እኮ አምላክን ትወልጃለሽ፣ ዓለም በአንቺ ይድናል፣ በአንቺ ውስጥ እግዚአብሔር ሰው ይሆናል ሊላት ነው የመጣው። ስለዚህ ቅዱስ ዮሐንስ ዘደማስቆ ምን ይላል? ገብርኤል ሆኖ ይናገራል። እንዴት እዚህ ቆማለሁኝ? ሄጄ ለዛች ድንግል ልንገራት እንጂ አለ። በሰባቱ ሰማያት እየሰነጠቀ ክንፎቹን እያማታ እየተንቦገቦገ ወረደ ይላል ብርሃናዊ መልአክ ቅዱስ ገብርኤል። ከፊቷ ቆመ። ከእግዚአብሔር ዘንድ ተልኮ መጣና ምን አላት? ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። በጣም ይገርማል። ተራ ሰላምታ እንዳይመስላችሁ። ጸጋን የተሞላሽ ምን ይበልሽ? ደስ ይበል። ምን ማለት ነው ጸጋን የተሞላሽ? ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። የየሰው ጸጋው ይለያያል። ለአንዱ የመፈወስ ጸጋ ይሰጠዋል፣ ለአንዱ የመጸለይ ይሰጠዋል፣ ለአንዱ የማዜም የመቀደስ ጸጋ ይሰጠዋል፣ ለአንዱ የመመጽወት ጸጋ ይሰጠዋል፣ ለአንዱ በድንግልና ጸንቶ የመኖር ጸጋ ይሰጠዋል፣ ለአንዱ ወልዶ ልጆች የማሳደግ ወላጅ የመሆን ጸጋ ይሰጠዋል። የየሰው ጸጋው ምን ያለ ነው? የተለየ። ምንድን ነው የእመቤታችን ጸጋዋ? ምንድን ነው የተለየ ጸጋዋ? ገብርኤል መጥቶ ይሄ ነው ጸጋሽ አላላትም። ጸጋን ምን ያልሽ? አቤት እግዚአብሔር ለፍጡር ከሚሰጠው ጸጋ ከእሱ ያጎደለባት ጸጋ የለም። ምልዕተ ጸጋ፣ በጸጋ የተሞላሽ ወይ ነው ያላት። የጸጋው ማከማቻ ግምጃ ቤቱ ለእግዚአብሔር እመቤታችን። ሌላው ቀርቶ በጸጋ ከራሱ ከገብርኤልም ትበልጣለች። ቅዳሴ ላይ ሰምታችኋል። ለሚካኤል ምሕረት ተሰጠው ይላል ቅዳሴያችን አይደል? ለገብርኤልስ ለእመቤታችንስ ወሀብተ ሰማያት ለማርያም፣ የሰማይን ሀብት ሁሉ ለማርያም ሰጣት ይላል። እመቤታችን ያልተሰጣት እውነትም ምን የሌላ ጸጋ አለ? እመቤታችን ሁሉንም ጸጋ ነው የያዘችው። እናትነት አግኝታለች። እናትነት ጸጋ ነው አይደለም? ነው አይደለም? ልጆች የእግዚአብሔር ምኖች ናቸው? ስጦታዎች ናቸው። ስለዚህ እመቤታችን እናት ናት። ድንግልስ ናት አይደለች? ናት። ቅዱስ ኤፍሬም ሶርያዊ ጌታ ሆይ እናትህን ማን ብለን እንጥራት? ድንግል እንዳንላት ልጅ ታቅፋ ስታጠባ አየናት። እናት እንዳንላት ድንግል ሆና አየናት።
ጌታ ሆይ እናትህን ማን ብለን እንጥራት? እሷን መጥራት እንዲህ ካስቸገረ አንተንማ እንዴት ብለን እንጠራሃለን ይላል። እመቤታችን ሁሉ ጸጋ ነው ያላት። ከደናግል ጋር ድንግል ነች። ከእናቶች ጋር እናት ነች። ከመነኮሳት ጋር የምንኩስናቸው አክሊል ነች ወላዲተ አምላክ። ከሰማዕታት ጋር አብራ መከራ የተቀበለች የተሰደደች ነች። ሁሉንም ነው ጸጋ የያዘችው። ስለዚህ ገብርኤል ምን አለ? ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ ጌታ ከአንቺ ጋር ነው አለ። ጌታ ዛሬ አንድ ቃል አይተርፈንም። እያንዳንዷን ቃል ሳናይ አንሄድም። ጌታ ከማን ጋር ነው? ይህን ሲላት ጌታን ወልደዋለች አልወለደች? አቤት ሳትወልደው ግን ጌታ ከማን ጋር ነው አለ። አያችሁ፣ እመቤታችን ጌታ ከእሷ ጋር የሆነው ስትወልደው አይደለም፣ ከእሷ ተለይቶ አያውቅም። ሊቁ አውግስጢኖስ ምን ይላል? ድንግል ማርያም ጌታን በማኅፀኗ ሳትጸንሰው በፊት በልቧ ጸንሳው ትኖር ነበረ። ከእሷ ተለይቶ አያውቅም። ሕሊናዋ ሁሉ በእግዚአብሔር የተሞላ ነው። ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ከሴቶች ተለይተሽ የተባረክሽ ነሽ። ይሄ ምስጋና ቀላል እንዳይመስላችሁ። በእርግጥ መጽሐፍ ቅዱስ አንዳንድ ሰዎች ምን የተባረክሽ ነሽ እኮ የተባሉ ሌሎች ሴቶች አሉ ይላሉ። አዎ አሉ። ለምሳሌ አንድ ሁለት አሉ ልንገራችሁ። አንደኛዋ መጽሐፈ መሳፍንት ላይ ኢያኤል የምትባል ሴት ነች። ማነች? ኢያኤል እስራኤላውያን ውጊያ ላይ ነበሩና በዚያ ውጊያ ላይ በዛ ጦርነት ላይ ጠላታቸው ሲሳራ የሚባል ጨካኝ ንጉሥ ነው። ከዚህ ንጉሥ ጋር በጣም ተዋግተው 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 አልቻሉት። መጨረሻ ላይ እቺ ሴት የ16 ዓመት ልጅ ነች። ኢያኤል ምን አደረገች? የዛን የአሕዛብን የጠላቶቻቸውን አለባበስ ለበሰችና በጨለማ ሄዳ የንጉሱን ድንኳን ፈልጋ አገኘችው። ስታገኘው ንጉሱ ያለበት ስትገባ አገር የሚበጠብጠው ንጉስ ተኝቷል። ምን አደረገች? ድንኳኑ የተተከለበትን ብረት ካስማው ማለት ነው። እሱን ነቀለችና መዶሻ አምጥታ በጆሮ ግንዱ አስገብታ ገደለችው። ከዛ አንገቱን ቆረጠችና ይዛ አምጥታ ለእስራኤላውያን አሳየቻቸው። ባዩ ጊዜ ደስ አላቸው። እነ ዲቦራ እነ ባርቅ የተባሉት ነቢያት ደስ አላቸውና ቅኔ ተቀኙላት ይላል። አመሰገኗት። ምን ብለው? በእስራኤል ከሚኖሩ ሴቶች ሁሉ የተባረክሽ ሁኚ አሏት ይላል። ምን ሁኚ? አሁን ሴትዮ ከእመቤታችን ጋር ትመሳሰላለች። ምን አድርጋ ነው የተባረክሽ የተባለች? በአንድ እጇ መዶሻ አይደለ? በሌላ እጇ ካስማ ይዛ ጆሮ ግንዱን ያለች እመቤታ ሴት ክርስቶስን በአንድ እጇ አቅፋ አንዴ በጀርባዋ አንዴ በደረቷ አዝላ 3 ዓመት ከመንፈቅ በግብፅ የተንከራተተች እመቤታችን ከዚህ ሴት ጋር ትነጻጸር። በዛ ላይ በእስራኤል ከሚኖሩ ሴቶች ሁሉ የተባረክሽ ሁኚ ነው ያላት። ምን ያልሽ ሁኚ? ገብርኤል መጥቶ እመቤታችንን የተባረክሽ ሁኚ ነው ያላት። የተባረክሽ ነሽ፣ ተባርካ ነው ያገኛት። ገብርኤል መጥቶ አልባረካት፣ እራሷ ተባርካለች። ስለዚህ ይለያያል። ሌላም የሴት ምስጋና ሌላ ልጥቀስላችሁ። እዚህ መጽሐፈ ምሳሌ ምዕራፍ 31 ላይ ስለ አንዲት ሴት የተጻፈ፣ ስለ ጥሩ ሚስት የተጻፈ ታሪክ አለ። እዛ ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ። የዚችም ሴት ምስጋና ከእመቤታችን ምስጋና ይነጻጸራል። አንደኛ ምንድን ነው የሚለው? መልካም ያደረጉ ብዙ ሴቶች አሉ ከማለቱ በፊት ይህችን ሴት ባሏ ያመሰግናታል ብሎ ነው የሚጀምረው። ማን ያመሰግናታል? ባሏ ያመሰግናታል። ምን ብሎ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሎ ባሏ ያመሰግናታል። ለባል ደግሞ ሚስቱ ከሴቶች ሁሉ ምን ትላለች? ብትበልጥም ባትበልጥም በሰላም መኖር ከፈለገ ትበልጣለች አትበልጥም? ይሄ occupational hazard ስራው ነው፣ ግዴታው ነው። መልካም ብትሆንም ባትሆንም አለዚያ ሌላ ነገር ነው የሚመጣበት አይደል? መልካም ያደረጉ ሁሉ አሉ፣ ግን አንቺ ከሁሉ ትበልጫለሽ ማለት ግዴታው ነው። ባሏ ያመሰግናታል። እመቤታችንን ግን ባሏ ወይም ወንድ አይደለም ያመሰግናት፣ ከዋነኞቹ አለቆች አንዱ ሊቀ መላእክት ቅዱስ ገብርኤል አንቺ ከሴቶች ተለይተሽ ምን ያልሽ የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች ይላል። ከምኑ? አዎ፣ መልአክ አይታ አልደነገጠችም። መጽሐፍ ቅዱስን የሚያውቅ ሰው ይገርመዋል። መልአክ ያዩ ሰዎች ብዙ ጊዜ ራሳቸውን ስተው ይወድቃሉ። ለምሳሌ ይኸው ገብርኤል ዳንኤል ጋር ሄደ። ዳንኤል ገና ባየው ጊዜ ራሴን ስቼ ወደቅኩ፣ መልአኩም አይዞህ አትፍራ ብሎ አስነሳኝ፣ እየተንቀጠቀጥኩኝ ቆምኩ ይላል። ማርያምም ገብርኤልን ባየች ጊዜ ራሷን ስታ ወደቀች አይልም። ምክንያቱም እመቤታችን መልአክ አይታ ደነገጠች። ምክንያቱም አቅፈው ደግፈው ያሳደጓት እነማን ናቸው? መላእክት ናቸው። በወትሮ የማታውቀው መልአክ ፋኑኤል ነበር። አስተርአያ መልአክ ዘኢኮነ ከመ ቀዲሙ። ቅዱስ ያሬድ እንደ ወትሮ ያልሆነ መልአክ ታያት ይላል። የምታውቀው መልአክ ቀርቶ የማታውቀው መጣ። ስለዚህ ደነገጠች። ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ተናገረች አይደለም፣ ምን አለች? አሰበች። መጽሐፍ ቅዱስ ድንግል ማርያም ያሰበችው ሳይቀር የተጻፈበት መጽሐፍ እንኳን ያደረገችው ቀርቶ ሶስት ቦታ ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል ገና ሉቃስ። ሶስት ቦታ ሀሳቧ ጭምር ተጽፏል መጽሐፍ ቅዱስ ላይ። በሀሳቧ ምን አለች? እንዲህ ይህ እንዴት ያለ ሰላምታ ነው ብላ አሰበች። እኔ በጣም የሚገርመኝ 15 ዓመቷ እኮ ነው። እኔ እድሜዋና የምታደርገው ነገር አብሮ አይሄድም። አሁን በዚህ ዘመን አንዲት ሴት አይደለም የ15 ዓመት የ20 ዓመት የ25 የ30 ዓመት እንኳን መልአክ ቀርቶ ወንድ ሲያመሰግናት አንቺ ከሴቶች ሁሉ ትበልጫለሽ ሲላት ይህ እንዴት ያለ ሰላምታ ነው ትላለች። እስቲ በደንብ ንገረኝ ነው አይደለም? ምስጋና የምትከላከል ሴት አይታችሁ ታውቃላችሁ? ወንድም ሴትም ምስጋና እኛ ካገኘ እንቀበለዋለን። እመቤታችንን ግን ጎረምሶች ወይም ወንዶች የሚያታልሉ አይደለም። አባታችን ቅዱስ አባ ሕርያቆስ እንዳሉ ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት አመሰገኑሽ እንጂ ይላል። እመቤታችንን ያመሰገነው ወጣት ወንድ አይደለም፣ ገብርኤል ነው ቆሞ እና ምስጋናው ሲቀርብላት ግን እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ አለች። እንዴት ዝም ብዬ ልቀበለው? ምስጋና ትፈራለች። አያችሁ እመቤታችን መመስገን ያስጨንቃታል፣ ያስፈራታል። ይህ እንዴት ያለ ሰላምታ ነው ብላ አሰበች። በሀሳቧ ነው፣ በልቧ በአፏ ነው። አሁን እኛ ብንሆን ስንመሰገን ምስጋናውን እንደማንፈልግ እናደርግ። አሁን ለምሳሌ እንደው ሰው መጥቶ ሲያመሰግን አንቺ እኮ እንደው በጣም የተባረክሽ ልጅ እኮ ነሽ፣ አንተ በጣም የተባረክ ቢል ምንም ነው። ከኔ ጋር ናችሁ? ኧረ አይገባኝም አትሉ? በሆዳችን ደግሞ አነሰ እንላለን። ምን አለ አሁን ካመሰገኑኝ አይቀር በደንብ ሰፋ አድርገው ቢያመሰግኑኝ ነው የምንለው። ላይ ላዩን ውስጣችን ምስጋና የማይፈልግ ይመስላል፣ ግን እንፈልጋለን። እመቤታችን ግን ገብርኤል እያመሰገናት ይህ እንዴት ያለ ሰላምታ ነው፣ እንዴት ልቀበለው ብላ አሰበች ይላል። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋ አግኝተሻል። በማን ፊት? የኔን የመልአኩን ምስጋና አይተሽ አትፍሪ። በእኔ መስሎሽ ነው ወይ የከበርሽው? ያከበረሽ ማን ነው? እግዚአብሔር ነው። ጸጋ ክብር ሞገስን ሰጥቶሻል። የኔ የመልአኩ ምስጋና ነው የገረመሽ፣ በእግዚአብሔር ፊት እኮ ከብረሻል። አንዳንድ ሰው የማይረዳኝ ነው። እናንተ ኦርቶዶክሶች የድንግል ማርያም ክብር በጣም አበዛችሁት ይላሉ። ክብሯን ያበዛው ማን ነው? ከእሱ ጋር ይነጋገሩ። እኛ መቀነስ መጨመር እንችላለን? አንችልም። ብናመሰግና ባናመሰግና ማን አክብሯታል? ስለዚህ ገብርኤል ምን አለ? ማርያም ሆይ አትፍሪ፣ እኔ አመሰገንኩሽ ብለሽ እንዳትደነግጪ፣ የእኔ ነው የሚገርምሽ፣ በእግዚአብሔር ፊት እኮ ጸጋ አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ስሙንም ኢየሱስ። ኢየሱስ የሚለውን ስም እኛ ከቅዱስ ገብርኤል የሰማነው። እርሱም ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለሙ ይነግሣል፣ ለመንግስቱ የዘላለም ንጉሥ ትሆኛለሽ አላት። አሁን ተነገራት ማለት ነው። የሚገርማችሁ ማርያምም መልአኩ ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ምን ስለማላውቅ? እስኪ በሉ ወንድ ስለማላውቅ ይህ እንዴት ይሆናል? ምን ስለማላውቅ? እመቤታችን ወንድ የሚባል አይታ አታውቅም? ታውቃለች አታውቅም? ቅዱስ ዮሴፍ ወንድ ነው ሴት ነው? ያሳደጓት ካህናት ወንድ ስለማላውቅ ማለት ምን ማለት ነው? ለዚህ ነው ድንግል የምንላት እመቤታችን። አግብቶ ወልዶ የመኖር ሀሳብ በድንግል ማርያም ልብ ውስጥ የለም። አግብቶ ወልዶ የመኖር ሀሳብ፣ ልታገባ ልትወልድ ሀሳብ ያላት ሴት ብትሆን፣ ለምሳሌ አሁን የዛሬ ሳምንት፣ የዛሬ 2 ሳምንት ወይ የዛሬ ወር ልታገባ ያለች ልጅ መልአክ መጥቶ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት ወንድ ስለማላውቅ እንዴት ይሆናል ትላለች። የልጁ ስሙ ማን ነው አይደል? አመጋገቡ እንዴት ነው? ምን ላብላው? ምክንያቱም obviously አለ የታጨችለት ሰው እሱ እንድታገባው ግልጽ ነው። እመቤታችን ግን አግብቶ ወልዶ የመኖር ሀሳብ የለም። እምኀበ አይቴ ረከብኮ ዘከመዝ ብስራተ ቅዱስ ያዕቆብ ዘስሩግ እንዲህ አይነቱን ዜና ከየት አመጣኸው? ዘእንበለ ዘር ምድር እቶተ፣ ዘር ሳይዘራ መሬት ልታበቅል፣ ወዘእንበለ ምት ድንግል ጽንሰተ፣ ባል ሳይኖራት ሴት ልትጸንስ ከየት አመጣኸው ማለቷ ነው ይላል። አስጨነቀችው ገብርኤል። እንዴት ይሆናል? ምን ስለማላውቅ። በሀሳብሽ ድንግል ነሽ የምንለው ለዚህ ነው። አያችሁ፣ ማለት እቅድሽ ውስጥ ማግባት መውለድ የለም። ራሷን ለድንግልና ወስናለች። ወንድ ስለማላውቅ እንዴት ይሆናል አለች። አይደለም አንዳንድ ሰዎች እንደሚሉት እንደኛ አይነቱን ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና ትወልጃለሽ ያላት እኮ የዘላለም ንጉሥ ነው አይደል? እሱንም ቢሆን ወንድ አሁን አንዲት ሴት ድንግል ሆኜ እኖራለሁ ብላ ወስና፣ ከኔ ጋር ናችሁ? መልአክ መጥቶ ንጉሥ ትወልጃለሽ ቢላትስ ድጋሚ አታስብበትም ጉዳዩ? ንጉሥ ከሆነ ችግር የለውም። ይሄኛው ንጉሥ ግን ለመንግስቱ ምን የሌለው ነው? የዘላለም ንጉሥ ነው የምትወልጂው ተብያለሁ ብላ ምጽአቷን ታፈርሳለች። እመቤታችን ግን አግብቶ ወልዶ የመኖር ሀሳብ የላትም። ስለዚህ ገብርኤል ፊት እንኳን ለድንግልናዋን ጠየቀች። ወንድ ስለማላውቅ እንዴት ይሆናል አለች። በጣም ደስ የሚል ነገር ልንገራችሁ። እመቤታችን ሀሳቧ ድንግል ሆኖ መኖር ነው። እግዚአብሔር ሀሳቡ ከእሷ መወለድ ነው። ሁለቱንም ፈጸመው። እሱም ከእርሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ይችላል አይችልም? እናትም ድንግልም አደረጋት ነው። የድንግልናዋ ማህተም ሳይከፍት ከእርሷ ተወልዶ እሷም ለዘላለም ድንግል ሆነች። ገብርኤል ግን በእውነት ያለመደው ጥያቄ ነው። ቅዱስ ገብርኤል እኮ ጸባዩን እናውቀዋለን አይደለም? ዘካርያስ እንዴት ነው ያስተናገደው? እዚሁ ገጽ ላይ ምዕራፍ 1 ላይ ዘካርያስ ሆይ ትወልዳለህ፣ ሚስት ኤልሳቤጥ ትወልድልሃለች አለ። ይህ እንደሚሆን በምን አውቃለሁ ሲለው ይህ እስኪፈጸም ድረስ ምን ትሆናለህ? ዲዳ ትሆናለህ። ማርያም ግን ይህ እስኪፈጸም ዲዳ ትሆኛለሽ አላለም። ዘካርያስን ዲዳ ያደረገው ለምንድን ነው? እንዴት ሚስቴ አርጅታለች ሲል፣ እንዴ አንተ ካህን አይደለ ወይ? አብርሃምና ሳራ በስተርጅና ወለዱት ብለህ ስትሰብክ የኖርክ ሰውዬ ያንተ ሲሆን ነው ወይ እንዴት ይሆናል የምትለው? በል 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 የተናገርከውን እንዳትደግመው ልሳንህን ምን ብየዋለሁ? ዘግቼዋለሁ ብሎ ዘጋው። እንዳይደግመው እንዲህ አይነት ነገር አንዳንድ ሰው ከእድሜው ጋር የማይሄድ ነገር ሲያወራ እንደው አፉን ያዙት ያዙት አይላችሁ ይላል አይልም? ገብርኤል ግን አፉን ያዘው ያዘው አይለውም፣ ይይዘዋል። ልሳኑን ዘጋ። ማህፀን ተዘግቶ እንዴት ይከፈታል ሲለው ይኸው ልሳንን ዘጋውና ልሳን ቆይቶ ይከፈታል። ማህፀን የሚዘጋ ልሳንን ይዘጋል፣ ማህፀን የሚከፍት ልሳንን ይከፍታል የሚለው ያኔ ይገባሃል። እመቤታችንን ግን ማንን ምስክር ያቅርብላት? ማን እንደወለደ ብቻዋን ትወልዳለች? ማን ብቻውን ወልዶ ያውቃል? የእመቤታችን መውለድ እኮ በጣም ቀላል ነገር እንደ ብቻዋን የወለደች እኮ ነች። ማን ሴት ናት ብቻዋን ያለ ወንድ የወለደችው? ለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ላይ እግዚአብሔር ከሴት የተወለደ ልጁን ላከ ይላል። በዘመኑ ፍጻሜ ከምን የተወለደ? ከሴት። እኛ ሁላችን የተወለድነው ከምንድን ነው? ከወንድና ከሴት ብቻዋን የወለደች እመቤታችን ሴት ሆና የወለደች የማህፀንሽ ፍሬ የምንለው ለዚህ ነው። ብቻዋን መውለድ የቻለች ወላዲተ አምላክ። እና ገብርኤል በጣም ተቸገረ። እንዴት ይሆናል ለሚለው ጥያቄ እስካሁን መልሱ የለንም። በነገራችን ላይ እስካሁን መልሱ የለንም። ገብርኤልም አልመለሰውም፣ እኛም አንመልሰውም። እንዴት ይሆናል? እንዴት ወንድ ሳላውቅ ያለ ወንድ ዘር እንዴት ልወልድ እችላለሁ ለሚለው መልሱን አናውቀው። ገብርኤልም አያውቀው። ምንድን ነው ያላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። ማን ነው ከኔ የሚወለደው አላለችውም። እንዴት ነው ያለችው። አያውቀውም መልሱ። መንፈስ ቅዱስ በአንቺ ላይ ይመጣል አለ። ከዛ በኋላ የምንሰራውን እኔ አላውቅም አለ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል እግዚአብሔር አብ ኃይሉ ወልድ ኢየሱስ ክርስቶስ በአንቺ ላይ ያድራል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አለ። እነሆ ዘመድሽ ኤልሳቤጥ ደግሞም በእርጅናዋ ወንድ ልጅ ጸንሳለች። ከኔ ጋር ናችሁ? በስተርጅናዋ ምን ብላለች? ኤልሳቤጥ ጸንሳለች። ካረጀች ከሸመገለች በኋላ ጸንሳለች። ይህ ማስረጃ ነው። ምክንያቱም እሷ ከባሏ ነው አይደል? ከዘካርያስ ነው። ግን ቢያንስ እንደው ያረጀችው የምታውቂያት እንኳን እግዚአብሔር ሰጥቷታል፣ ምልክት ይሁንሽ ብሎ ነው። ይህ ሁሉ ወደዛ ወደዚህ ያለና ገብርኤል አልሆን ሲለው ምን አለ? ለእግዚአብሔር አቤት በቃ ምን አስጨነቀው አይሻልም? እንዴት ነው የምወልደው ለሚለው ሌላ መልስ ሲያጣ ገብርኤል ምን አለ? ለእግዚአብሔር የሚሳነው የለም። ልክ ይህን ስትባል ጥያቄ አቆመች እመቤታችን። እመቤታችን ብዙ አትናገርም፣ ይገርማችኋል። ብዙ አትናገር፣ ካልባሰባት አትናገር። የተናገረችው ለድንግልናዋ ጉዳይ ነው። እንዴት ነው የድንግልና ነገር አለች። እንዴት ይሆናል አለች።
የመንፈስ ቅዱስ ስራ ነው፣ ለእግዚአብሔር የሚሳነው የለም ሲላት ይህን ጊዜ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እስቲ ይህችን ቃል አብረን እንበላት። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እውነት ለመናገር መጽሐፍ ቅዱስ ላይ ከተጻፉ ቃላት ሁሉ በጣም ለእኛ ሕይወት ትርጉም ያላቸው ቃላት የሚባሉ አሉ። አንዱ ይሄ ነው። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። አሁን ጥያቄ ልጠይቃችሁ ነው። በደንብ አስተውላችሁ ስሙ። አምላክ መቼ ነው የተጸነሰው የሚለውን በደንብ ማወቅ ያስፈልጋል። እስቲ ልጠይቃችሁ፣ ገብርኤል መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት እመቤታችን ጸንሳለች አልጸነሰች? ወንድ ልጅ ትወልጃለሽ ትጸንሻለሽ ሲላት አልጸነሰችም። ወንድ ስለማላውቅ እንዴት ይሆናል ስትልስ አልጸነሰችም። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ያድርብሻል ሲላት ምንድን ነው የሚጠብቀው እግዚአብሔር? አቤት እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህንን አረፍተ ነገር ስትጨርስ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀኗ አደረ። የሁላችን መዳን የዛ ጊዜ ተጀመረ። ይህንን አረፍተ ነገር እመቤታችን ሳትናገረው እንደው ዝም ብላ ለግማሽ ሰዓት ብትቆይ አምላክ ሳይጸነስ ግማሽ ሰዓት ይቆያል። ለአንድ ቀን ብትዘገይ ለአንድ ቀን ይዘገይ ነበረ። ምክንያቱም እግዚአብሔር የሰውን ነፃነት የሚነካ አምላክ አለ፣ በግድ አይጸነስም። ይሁን የሚለውን ቃሏን ጠብቆ በማኅፀኗ አደረ። ስለዚህ እመቤታችን ቅድስት ድንግል ማርያም ይሁን ብላ የሁላችንን መዳን ያስጀመረች ናት። ይሁንልኝ ብላ ሊቁ አውግስጢኖስ ምን ይላል መሰላችሁ? እመቤት ሆይ እባክሽ ቶሎ መልስ ስጪ ይላል። ቶሎ መልስ ስጪ፣ እግዚአብሔር በደሙ ሊገዛን መልእክተኛ ልኮ እያናገረሽ ነውና እባክሽ ቶሎ ተስማሚ ይላል። እሷ ይሁን ስትል ስለሆነ የእኛ መዳን የሚጀምረው። በሲኦል ያሉ ነፍሳት ራሱ ይጠባበቁ ነበር ይህንን ይሁንታ። እሷ ይሁን ብላ አምላክ ሰው ካልሆነ እነሱ ከሲኦል ስለማይወጡ ማለት ነው። ስለዚህ እመቤታችን በእኛ መዳን ድርሻ አላት የላት? አላት። የእሷ አሁን ምናልባት የእሷን ከፍ ያደረኩ ከመሰላችሁ እኔ ከሁለት ሰዎች ጋር አነጻጽሬ ልንገራችሁ። በመጀመሪያ ለሰው መዳን divine love ወይም መለኮታዊ ፍቅርና human will ወይም የሰው ፈቃድ ያስፈልጋል። Divine love ወይም መለኮታዊ ፈቃድ የተሟላ ነው። የቀረው የማን ፈቃድ ነው? የሰውን ፈቃድ ይሁን ብላ ያሟላችሁ ማነች? እመቤታችን ነች። ሁለት ሰዎች ጋር ልውሰዳችሁ። አንደኛው አባታችን ሙሴ ነው። ሊቀ ነቢያት ሙሴ እስራኤልን ነፃ ሊያወጣ ሲል እግዚአብሔር በሲና ተራራ ላይ ተገለጸለት። ሙሴ ሙሴ ሆይ ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ለፈርዖን ሂድና ተናገር አለው። ሙሴ ሶስት ጥያቄ ጠየቀ። የመጀመሪያው ጥያቄ ጌታ ሆይ ሄጄ ስነግራቸው ማን ነው የላከህ ቢሉኝ ማነህ ልበላቸው? ማን ነው አንተ ስምህ አለው። ጥሩ ጥያቄ ነው። እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ፣ ወይም አነ ውእቱ አነ፣ እኔ እኔ ነኝ፣ I am who I am የሚለው ማለት ነው። እኔ ነኝ አለው። መለሰለት አንድ ጥያቄ። ሙሴ ሁለተኛ ጥያቄ ጠየቀ። እሺ ሄጄ እግዚአብሔር ላከኝ ስላቸው ባያምኑኝስ አለ። ምን ባይሉኝስ? በእጅ ያዝከው ምንድን ነው አለው። በትር ነው አለ። ጣለው አለው። ጣለው፣ በትሩ እባብ ሆነ። መልሰህ አንሳው አለው። አነሳው፣ በትር ሆነ። እጅህን ከጉያ ውስጥ ክተት አለው። ከተተ፣ አወጣው፣ ለምጽ ሆነ። መልሰህ ክተተው አለው። ከተተው፣ አወጣው፣ ንጹህ ሆነ። ጥያቄው ምን ነበር? አላችሁ? ምን ባይሉኝስ? በትሩን የጣልከው አንተ ነህ፣ እባብ ያረኩት እኔ ነኝ። እጅህን የከተትከው ያወጣው አንተ ነህ፣ ለምጽ ያረኩት እኔ ነኝ። ለሕዝቡ ሄደህ ንገራቸው፣ የማሳምናቸው ምን ቸገረህ አንተ ማለት። ስንት ጥያቄ ተመለሰ? ሙሴ ሶስተኛ ጥያቄ ጠየቀ። ጥሩ ነው ጌታ ሆይ፣ መሄድ አልፈለገም ሙሴ ባጭሩ ወደ ግብፅ መሄድ አልፈለገም። እያሰበ ነው የሚጠይቀው ሌላ ጥያቄ ደግሞ ላለመሄድ ማለት ነው። እንደው ጌታ ሆይ እሺ ሄድኩኝ፣ እነሱም ይመኑኝ፣ ግን እንደምታየኝ እኔ ኮልታፋ ነኝ። ሙሴ አፉ ኮልታፋ ነበር፣ ንግግር አይችልም። እኔ የእግዚአብሔር ቅኔ ይገርመኛል። ኮልታፋን ሰው አሁን መልእክተኛ ታደርጋለህ ለነቢይ ተናጋሪ ማድረግ እግዚአብሔር አውቆ እኮ ነው። በእናንተ ኃይል አይደለም የምትድኑት በእኔ ነው ሲለን ኮልታፋውን ሙሴን አፈ ጉባኤ አድርጎታል። እና እኔ በዚህ አፌ አሁን እንዴ ብዬ ነው ሄጄ ፈርዖንን የማሳምነዋል። ወንድምህን አሮንን አንደበት አደርግልሃለሁ፣ አሮን አፈ ጉባኤ ይሆናል። ስንት ጥያቄ ተመለሰ? ሙሴ ምን አለ መሰላችሁ?
ስንት ጥያቄ ጠይቆ? አረ የባሰ ልጨምርላችሁ። ጌዲዮን የተባለ መስፍን ደግሞ አለ መጽሐፈ መሳፍንት ላይ። ጌዲዮንን ደግሞ ሊቀ መላእክት ቅዱስ ሚካኤል መጣና እግዚአብሔር ሕዝቤን ነፃ አውጣ ብሎሃል፣ ተመርጦሃል ሲለው አንተ የእግዚአብሔር መልአክ መሆንህን በምን አውቃለሁ? ስለዚህ እንዳውቅ መስዋዕት ላዘጋጅና እሳት ከሰማይ ወርዶ መስዋዕቱን ከበላው አንተ የእግዚአብሔር መልአክ መሆንህን አውቃለሁ። እስከዛ ድረስ ከዚህ ጋር እንዳትላወስ አለው ይላል። ማንን ነው አትላወስ የሚለው? ቅዱስ ሚካኤል የዋህ አይደል? እሺ ብሎ ቆመለት። ከዛ ቀረበ፣ እሳት ከሰማይ ወርዶ መስዋዕቱን በላው። በል ይኸው የእግዚአብሔር መልእክተኛ ነኝ፣ ሂድ ህዝቡን ነፃ አውጣ አለው። አንተ መልአክ መሆንህን አውቄያለሁ፣ ህዝቡን በእኔ አድሮ ነፃ እንደሚያወጣስ በምን አውቃለሁ? ስለዚህ የበግ ቆዳ የበግ ፀጉር መሬት ላይ ላድርግና ዓለም ሁሉ ላይ ደረቅ ሲሆን እሱ ላይ ዝናብ ይሁን፣ እሱ ላይ ደረቅ ሲሆን ዓለም ሁሉ ላይ ዝናብ ይሁን። ያን ያውቃለሁ እግዚአብሔር በእኔ አድሮ እንደሚሰራ። ተደረገለት። ይገርማላችሁ። እዚህ ጋር ዘንቦ እዚህ ደረቅ ሆነ። እመቤታችን አምላክን ያለ ወንድ ዘር ትወልጃለች ስትባል እዚህ ጋር ዘንቦ እዚህ ጋር ደረቅ ብላለች። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ስትል ነው የሰው ልጅ ድነት የተጀመረው። የእመቤታችን ይሁንታ የሰውን ልጅ ብቻ አይደለም፣ አምላክን ሰው ያደረገ ይሁንታ ነው። በነገራችን ላይ እኔ በጣም ያሳዝነኛል። ድንግል ማርያም ታማልዳለች አታማልድም የሚል ጭቅጭቅ ማለት የአንተን ችግር ለመፍታት አሁን እኔ አላንስም እንዴ? እኔ አንሳለሁ። በእውነት አንድ ደህና ገንዘብ ያለው ሰው እኮ ተነስቶ የእኛን ችግር ይፈተዋል። ደህና ስልጣን ያለው ሰው ይፈተዋል። እመቤታችን እንኳን የእኛን ሕይወት የእኛን ችግር ማስተካከል ቀርቶ እሷ ይሁን ስትል አምላክና ሰው ይታረቃሉ። እሷ ይሁን ስትል ሰማይና ምድር ተገናኝተዋል። ሰው አምላክ ሆኗል። አምላክ ሰው ሆኗል። ይሁን ስትል አምላክ ሰው ሆነ። በዛ ሰዓት እመቤታችን ሁላችንን ሰው ታደርገን። ይሁን ያለች እንደሆነ እሷ ሰው ማድረግ ትችላለች። አይታ ፈጣሪ ሰው የሆነው ይሁንልኝ ያለች ጊዜ ነው። እና እመቤታችን እንደውም አንዱ ሊቅ ምን አለ መሰላችሁ? እግዚአብሔር ዓለምን ፈጠረ፣ ዓለም ሁሉ ጨለማ ነበር አለ። ብርሃን ይሁን አለ። በዓለም ላይ ምን ሆነ? መልሶ ዓለም በኃጢአት ግን ጨለመ። ሌላ ብርሃን አስፈለገው። ለጨለማው ዓለም ያበራው እውነተኛው ብርሃን ማን ነው? ክርስቶስ። የመጀመሪያውን ብርሃን ይሁን ብሎ ያበራው ራሱ እግዚአብሔር ነበር። ሁለተኛው ብርሃን ክርስቶስ እንዲያበራ ግን ይሁንልኝ ያለች ማነች? ድጋሚ ብርሃን አሳየች። ክብር ምስጋና ይድረሳት እመቤታችን። ስለዚህ እመቤታችን በእኛ መዳን ድርሻ አላት የላትም? አላት። ይሁን ብላ ብቻ አልተወችውም። 3 ዓመት ከመንፈቅ እንግዲህ እመቤታችን የሕይወት ዘመን ውሳኔ ወስናለች እኛ እንድንድን ታውቃላችሁ። ሙሉ ሕይወቷን አሳልፋ ለእግዚአብሔር ነው የሰጠችው። በልጅነት ዕድሜዋ ሕፃን ሆና ሕፃን ታቅፋ በግብፅ በረሃ 3 ዓመት ከመንፈቅ ተንከራተተች። ከሁሉም ከሁሉም ወላዲተ አምላክ እስከ መስቀል ድረስ ደግሞ ቆማ ተከትለዋለች። አንዳንድ ሰዎች እመቤታችን በቃ ድንግል ማርያም እኮ ቤተልሔም ላይ ነበረች፣ ቀራንዮ ነበረች፣ ሌላ ቦታ እኮ የለችም ይላሉ። ታዲያ የት ትኑር እንደዚህ የኔ ወንድም? ማለት ዋና ዋናው ቦታ እሱ ነው አይደል? የዳንበት ማለት ነው። በቤተልሔም ነበረች፣ በቀራንዮ ነበረች። ዓርብ ዕለት ደግሞ ሲሰቀል ቆማ አይታለች። እኔ ይህንን እንዴት አድርገን ልናስረዳቸው ለሰዎች? ጥቅሱን ተዉትና አንዲት ሴት ልጇ መርፌ እንኳን ሲወጋ ይሰማታል አይሰማትም? ሆዱን ሲያመው ልጅ ያላችሁ ሰዎች ልጅ ሲታመም እንዴት እንደሚያደርግ እናት በተለይ ይከብዳል። ልጇ 6666 ጊዜ ሲገረፍ እናት ምንድን ነው የሚሰማት? ምንድን ነው የሚሰማት? ይሄ መቼስ ጥቅሱን እንተወው። ሰው ናት ይሉን የለ በተፈጥሮ ሰው ናት። እንደ ሰው ምን ይሰማታል እመቤታችን? ዓርብ ዕለት ክርስቶስ እሾሃማ የተገረፈበት የቤተክርስቲያን ታሪክ ጸሐፊዎች እንደነገሩ እነ ጆሲፈስ ፍላቪየስ የሮማውያን መግረፊያ ማለት ሚስማር ያለው የሾለ አጥንት ያለው ነው። ሰውነት ላይ ሲያርፍ ስጋ እየነጨ የሚነሳ አጥንቱ እስኪታይ ነው ጌታ የተገረፈው። ቆማ አይታለች ሲገረፍ እመቤታችን እያንዳንዱን ግርፋቱን ቆማ አይታለች። የእሱ የሰውነቱ ቁስል ማለት የእሷ የልቧ ቁስል ነው። የልቧ ቁስል ነው። እንደውም ዮሐንስ ዘደማስቆ ምን አለ? ድንግል ማርያም ስትወልድ አላማጠችም፣ ምጥ አላማጠችም። ስትወልድ ያላማጠችውን ምጥ ግን ዓርብ ዕለት አምጠዋለች። ዓርብ ዕለት አማጠችው፣ ተጨነቀች። ያለ ምጥ ወልዳው ነበር፣ ግን በምጥ ሸኘችው መጨረሻ። እና ምን አንዳንድ ሰዎች ልጇ ተሰቀለ እንጂ እሷ ምን ሆነች ይላሉ። ይሄ በጣም በጣም ከባድ ነው። ልጇ ተሰቀለ እንጂ እሷ ምን ሆነች ማለት እኔ ይህን idea ከሰይጣን ያገኙት ይገርማችኋል። እኔ ለመተረብ አይደለም። መጽሐፍ ቅዱስ ላይ የኢዮብን ታሪክ ታስታውሳላችሁ?
እግዚአብሔር የኢዮብን ንብረት አወደመበት። እግዚአብሔር ሰጠ። ከዛ ሀብት 10 ልጆቹ በአንድ ቀን ሞቱ። ስንት ልጅ? አየኸው ባሪያዬን ኢዮብ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ሲል፣ አየኸው ልጆቹ ሞተው እግዚአብሔርን አመሰገነኝ አልሰደበኝም ሲለው ልጆቹ ሞቱ እንጂ እሱ ምን ሆነ? ምን ሆነ? ስለዚህ ድንግል ማርያም ልጇ ሞተ እንጂ እሷ ምን ሆነች? የሚሉ ሰዎች ይችን idea ከማን ያገኟት ይመስላችኋል? መጽሐፍ ቅዱስ ላይ ሰይጣን ነው እንዲህ ሲል የሰማሁት። እያንዳንዱ ለዚህ ነው ስምዖን እኮ ገና እንዳያት ሕፃን ታቅፋ ክርስቶስን ሳያት በአንቺ በነፍስሽ ሰይፍ ያልፋል ብሏታል። በነፍሷ ሰይፍ ያለፈው ሐዘን ነው። በምድር ላይ የድንግል ማርያምን ያህል ያዘነ ሰው የለም። ለምን? የክርስቶስን ያህል የተሰቃየ አለ? የለም። የእሱን ያህል የተሰቃየ የእሷንም ያህል ያለቀሰ የለም። እና ለእሷ እኮ ልጇ ነው፣ አምላኳ ብቻ ነው። እጁ ሲቸነከር የምታየው ማለት ሕፃን ሆኖ እጆቹን ይዛ ሲድር የመራችው ልጇን እኮ ነው። ያጠባችው ልጇ ነው ሐሞት ሲጠጣ ያየችው እመቤታችን። እና ወላዲተ አምላክ እዛ ቆማ የክርስቶስን መከራ አይታለች። እነኋት እናት እነሆ ልጅሽ ብሎ እስኪሸኛት ድረስ። ወላዲተ አምላክ ዮሐንስ ይዟት ወደ ቤቱ ሄደ። እንደውም አባቶቻችን ሲጨፍንም ሲገልጥ ይላሉ፣ ክርስቶስ ገና ሲወለድ መጀመሪያ ያየው እናቱን ነው። ሲሞትም ዓይኑን ከመጨፈኑ ነፍሱን ከመስጠቱ በፊት ለመጨረሻ ጊዜ እነኋት እናት እነሆ ምንሽ ልጅሽ ብሎ ሄደ። ስለዚህ ወላዲተ አምላክ በእኛ መዳን ውስጥ ይሁን ብላ አስጀምራ መስቀል ላይ ነው እነሆ ልጅሽ ተብሎ ለቤተ ክርስቲያን አደራ ተሰጥታ ቤተ ክርስቲያንም ለእሷ አደራ ተሰጥታ እስኪሸኛት ድረስ ወላዲተ አምላክ በክርስትና ውስጥ ከጅማሬ እስከ ፍጻሜ በክርስቶስ ስራ ውስጥ ነበረች። ይህን በልቡናችን ይሳልብን። ሁለተኛ የምናየው እመቤታችን ቅድስት ድንግል ማርያም ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን የወለደችው ምን ሆና ስለተገኘች ነው። እኔ ከብዙ ትህትናዋን ብቻ ነው የምነግራችሁ። እመቤታችን የእሷን ያህል ትሁት የለም ይላል ቅዱስ ያዕቆብ ዘስሩግ። በእንተ ወላዲተ አምላክ ወይም On the Mother of God የሚባል መጽሐፍ አለው እና በዛ ድርሰቱ ላይ የድንግል ማርያምን ያህል ትሁት ሰው የለም። እውነትም የእሷን ትህትና ስታዩት መጀመሪያ ክብሯን ትንሽ እስቲ እንግዲህ አንዳንድ ሰው በቃ ወለደችው ምንድን ነው it's not a big deal የሚሉ ሰዎች፣ ከዚህ በላይ big deal አለ? አምላክን ወልዶ የሚያውቅ ሰው ታውቃላችሁ? ካለ ያስተዋውቁንና እኛም እንተወዋለን። አምላኩን የወለደ ሰው የለም። እመቤታችን እኮ ዓለምን በእጁ የያዘውን አምላክ ነው በማህፀኗ የያዘችው። ሁሉ በእጁ የተያዘውን አምላክ፣ በሰማይ በምድር የሞላው በህዋው ሁሉ የሞላውን ፈጣሪ በማህፀኗ ወሰነችው። የማይቻለውን ቻለችው። እንዴት ቻለችው? አስችሏት ነዋ። ቅዱስ ኤፍሬም ሶርያዊ ጌታ ሆይ፣ ታላቁ ተራራ ሆይ፣ የተሸከመችህ ራስህን አቅልለህላት ነው፣ አጽንተሃት ነው። ፍጡር አንተን እንዴት ይሸከማል ይላል። ኪሩቤል በፊቱ ለመቆም የሚንቀጠቀጡለትን ፊታቸውን የሚሸፍኑለትን እሳት አቅፋ ያጠባች ያሳደገች፣ እሳት የመገበች ነች እመቤታችን። እኛ አባታችን ሆይ የምንለውን ፈጣሪ እመቤታችን ቁልቁል እያየች ልጄ ሆይ ብላለች። ፈጣሪ እማዬ ብሎ የጠራት፣ እግዚአብሔርን ልጄ ብላ የጠራች ከእመቤታችን በቀር ማን አለ? እግዚአብሔርን ልጄ ብሎ መጥራት ምን አይነት ነገር ነው? እግዚአብሔር እማዬ ሲላት ተመልከቱ። ራበኝ ብሎ ሲያለቅስ እንደ ሕፃናት ከመ ሕፃናት በከየ፣ እንደ ሕፃናት አለቀሰ ከእናቱ ጡቶች ወተትን እየለመነ ይላል። ራበኝ ብሎ ክርስቶስ ለምኗታል እኮ እመቤታችን። አበላቸው፣ አጠጣቸው። ድንግልናዊ ወተቷን በአምላክ አፍ ውስጥ አፈሰሰች። ይህን እኛ እንዴት እንለፈው? እንዴት እንተው? ከአይምሮ በላይ እኮ እግዚአብሔር ሕፃን መሆኑ ይገርመናል። ሕፃን ሆኖ በእሷ እቅፍ መሆኑ ደግሞ የበለጠ ይገርመናል። የእሱ ማልቀስ ይገርመናል። ከዛ በላይ የእሷ እንባውን መጥረግ አይገርማችሁ? ሕፃን ሲያለቅስ እንባውን የምትጠርገው ማን ነች? ጌታ ሲያለቅስ እንባውን የጠረገችለት ማን ነች? አይገርማችሁ? የአምላክን እንባ አበሰችው። የአምላክን እንባ ባበሰችበት እጇ የሁላችን እንባ ታብስልን። እንዴት አይነት ክብር ነው በእውነት እግዚአብሔርን አይዞ ብሎ ማባበል። ምን ብላ አስተኛችው? ቅዱስ ኤፍሬም ሶርያዊ Lullaby የሚባል ወይም እሹሩሩ የሚባል ድርሰት አለው፣ ምስጋና። እመቤታችን ምን ብላ ነው የምታስተኛው ጌታን ይላል። እናት ልጇን እሹሩሩ ብላ ነው አይደል የምታስተኛው? ምን ብለሽ አስተኛሽው? መላእክት ቅዱስ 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 እያሉ የሚዘምሩለትን ጌታ ምን ብለሽ ነው ያስተኛሽው? ብሰማ ደስ ይለኛል ይላል። ከሌሎች እናቶች እሹሩሩ ልትዋሽ አትችይም አንቺ፣ ምክንያቱም የአንቺ ልጅ አምላክ ነው፣ ፈጣሪ ነው።
ከዳዊት መዝሙር ትዋሺ ይሆን ይላታል። ለዚህ ሕፃን የሚሆን ምስጋና እንዴት ያለ ክብር ነው በእውነት በጣም ያስጨንቃል። ማሰብ ራሱ። አብረው ደግሞ 30 ዓመት አንድ ቤት ኖረዋል ከጌታ ጋር። ስንት ዓመት? ይህ ማለት ምን መሰላችሁ? እመቤታችን ጠዋት ከእንቅልፏ ስትነሳ እንዴት አደርሽ የሚላት እግዚአብሔር ነው። ማታ ስትተኛ ደህና ደሪ የሚላት ማን ነው? እግዚአብሔር ነው። አብረው ሲበሉ ሲጠጡ ገበታ ላይ ቁጭ ብሎ ባርኮ የሚሰጣት እግዚአብሔር ነው። እንዴ ለትንሽ ደቂቃ ያገኙት አይሁድ እኮ በትምህርቱ ተገረሙ ይላል። የኤማሁስ መንገደኞች ልባቸው ተቃጠለ ይላል። 30 ዓመት አብራው ስትኖር እንዴት ነው የተቃጠለችው እመቤታችን? ምን ምን የሚነጋገሩ ይመስላችኋል? እኔ አላውቀውም። እንዴት እናውቀዋለን? ማሰብ ግን ይጨንቃል። ምን ሲላት ነበር ጌታ? እግዚአብሔር በቤቷ ያደረ የማይተኛውን አምላክ አቅፋ ያስተኛች እመቤታችን። ይሄ ከአእምሮ በላይ ነው። ዓለም ላይ ያሉ የወንጌል ሊቃውንት የነገረ መለኮት ሊቃውንት ሁሉ ቢሰበሰቡ እመቤታችን አስተማሪያቸው ነው የምትሆነው። ምክንያቱም እግዚአብሔርን የልጅ ያህል መቅረብ ማንም ሊያደርገው አይችልም። ይችላል? አይችልም። ግን የሚገርማችሁ የሁሉ ክብር ተሰጥቷት የእመቤታችን ነገር በጣም የሚገርመው በጣም ትሕትናዋ ነው። አንድ የትዕቢት ቃል ታይቶባት አያውቅም። ገብርኤል መጥቶ አምላክን ትወልጃለች ሲላት ከኔ ጋር በሉ፣ እነሆኝ የጌታ ምን ምን ትሆኛለሽ ነው ያላት ገብርኤል። የጌታ ምኑ ትሆኛለሽ ነው ያላት። ምንድን ነኝ ያለችው? ባሪያ። ታውቋል እኮ እሷ እንደሆነች። እነሆኝ የጌታ እናቷ አለችው። አይ እሺ ስላልጸነሰችው ነው ቆይ ላረጋግጥ ብላ ነው ካላችሁ ደግሞ ከጸነሰች በኋላም ስትጸልይ ነፍሴ እግዚአብሔርን ታከብረዋለች መንፈሴም በመድኃኒቴ በእግዚአብሔር፣ ከዛስ የምኑን መዋረድ? እናት እኮ ነች ባሪያ። ቅዱስ ያሬድ እንዘ አመቱ እሞ ረሰያ፣ እናቱ ስትሆን ባሪያው ስትሆን እናቱ አደረጋት ይላል። እሷ ደግሞ እናቱ ስትሆን ራሷን ባሪያ ብላ ጠራች። ምን አይነት ትሕትና ነው! ከአፏ የትዕቢት ነገር ወጥቶ አያውቅም እመቤታችን። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ባሪያይቱ ብላ ነው ራሷን የጠራችው። በተግባር ደግሞ ይላል ማርያምም ገብርኤል ከፍቷት ሄደ በኋላ በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመች። ዘመድ ልትጠይቅ ወጣች። በማህፀኗ ማንን ይዛ? ጌታን ይዛ ዘመድ ልትጠይቅ 130 ኪሎ ሜትር ብቻዋን ብቻዋን ያለ አጃቢ 130 ኪሎ ሜትር ተጉዛ በተራራማ በጣም አስቸጋሪ በሆነ መንገድ ተጉዛ ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት። አሁን ስንተርከው ቀላል ነው። አሁን እኛ ብንሆን ቅድም ሎተሪ ስል በጣም ደንገጥ ብላችሁ ነበር። የዚህ ሀገር ሎተሪ ስንት ብር ነው? ስንት ዶላር ነው? 1 ቢሊየን ሚሊየን 1 ሚሊዮን ዶላር ነው ሎተሪ ቢደርሳችሁ ዘመድ ትጠይቃላችሁ? እስከ ዛሬ የጠየቃችሁትም ይቆጫችኋል አይደል? በቃ ሰው እኮ ትንሽ የሆነ ክብር ሲሰጠው ጸባዩ ይበላሻል አይደል? ይበላሻል፣ ሰላምታው ይቀንሳል። የሚያውቅህ ሰው እንደማያውቅህ ይሆናል። እመቤታችን በማህፀኗ የያዘችው ሰማይና ምድርን የዘረጋውን አምላክ ነው። ትንሽ እንኳን ትዕቢት የለም። ሰዎች እኮ ህልም አየን በህልም ድንግል ማርያም ተገለጸችልን ብለው የሚኮፈሱ ሰዎች አታውቁም? በየዩቲዩቡ አታውቁም? እና ነው በእውነት ጥላ ተይዞላቸው ታየችን ብለው ላይሆን እኮ ይችላል፣ ቅዠት ሊሆን ይችላል፣ አልተጣራም። ግን አቤት ኩፍስ እንደሚሉ ጥላ ተይዞላቸው ዙፋን ላይ ቁጭ ብለው ወላዲተ አምላክ የሰማይና የምድሩን ጌታ በማህፀኗ ይዛ ፈጥና ወጣች። ፈጣን ደመና አይደለች፣ አፍጣኒተ ረድኤት አለች። ፈጥና ወጣች። ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመች። የማያቋርጥ ትሕትና ነው። ኤልሳቤጥም ይላል የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ዘለለ፣ በኤልሳቤጥ ውስጥም መንፈስ ቅዱስ ሞላባት። ወደ ኤልሳቤጥ የመጣች እመቤታችን ወደ ሁላችን ቤት ትምጣለን። እሷ ስትመጣ በቤቱ ምን ይሞላል? መንፈስ ቅዱስ። ይኸው እዚህ አባታችን ሜሮን ቀብተው ነው መንፈስ ቅዱስ የሚሰጡት። ብፁዕ አባታችን እና አቡነ ሳዊሮስ ሊቃነ ጳጳሳቱ እጅ ጭነው መንፈስ ቅዱስ ይሰጣሉ። ድንግል ማርያም ሜሮን ሳትቀባ እጇን ሳትጭን በሰላምታዋ ድምፅ ብቻ መንፈስ ቅዱስ ሞላ። እንደምን ዋላችሁ ብላ ሊሆን ወይ እንደምን አመሻችሁ ነው። ሌላ ምን ትላለች? ከሁለቱ አንዱን ብላ ቤት ውስጥ ምን ሞላ? ወደ ሁላችን ቤት ትምጣለን። እሷ ስትሞላ ምን ይሞላል? መንፈስ ቅዱስ ይሞላል። በምኗ ድምፅ ነው የሚለው?
ዋላችሁ ብላ መንፈስ ቅዱስ ከሞላች አብራ ስትቆይ ምን ልታደርግ? በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ተመልከቱ፣ ሰው መንፈስ ቅዱስ ሲሞላበት እመቤታችንን የሚያመሰግነው። መንፈስ ቅዱስ ሲሞላበት አይጮህም፣ አይንፈራፈርም፣ አይገለባበጥም። መንፈስ ቅዱስ የሞላበት ሰው አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ቅድም እኮ ይህችን ምስጋና ሰምተናል አይደል? ገብርኤል መጥቶ አንቺ ከሴቶች ተለይተሽ፣ ኤልሳቤጥ ምን ጨመረችበት? የማኅፀንሽ ፍሬ። ተመልከቱ፣ የድንግል ምስጋና እየጨመረ እየጨመረ መጣ። ገብርኤል ጀመረው፣ ኤልሳቤጥ ጨመረችበት። እመቤታችን ደግሞ በአንድ ኤልሳቤጥና በአንድ መልአክ ብቻ ተመስግኛ አልቀርም። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ አመሰገነች። ትውልድ ሁሉ ብፅዕት ይበሉኝ አይደለም ያለችው፣ ይሉኛል ማለት ስንላት አይታ ነው። አያችሁ፣ ትንቢት ማለት አይታ ነው። ከሩቅ ሆና እዛ ኤልሳቤጥ ቤት ቁጭ ብላ እዚህ ስንዘምርላት እስኪ አንድ እልል በሉ ትያል እዛ ሆና። ይሄ እኔ ለማየው ነው። አሁን እልልታ እኔ ለማየው ነው። ለእመቤታችን ለምታየው። ይህንን እልልታ ይህንን ምስጋና ማን አይተዋለች? የዛሬ 2000 ዓመት እኮ ነው። ቆማ አየችና ከሩቅ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት፣ ንዕድ፣ ክብርት የተመሰገንሽ ነሽ ይሉኛል። አሁን የማያመሰግኗት ሰዎች አሉ የሉም? ትውልድ ሁሉ ብላ ነበር። ምን ነው ካላችሁ ትውልድ ሁሉ አለች እንጂ ሰው ሁሉ አለች? Every generation ነው ያለችው። ትውልድ ሁሉ ነው እንጂ ሰው ሁሉ አላለች። እኛን አሁን ከሚያመሰግኑት ቁጥር ነው እግዚአብሔር የቆጠረን። ስሙ የተመሰገነ ይሁን። ከታዩት ቁጥር ኤልሳቤጥ ቤት ቆማ ካየቻቸው ውስጥ ነን ማለት ነው። ከዚህ ቁጥር ከመጉደል እግዚአብሔር ይሰውረን እና እመቤታችንን አንቺ የተባረክሽ ነሽ የማኅፀንሽ ፍሬ አባታችን ሆይ ብለን እመቤታችን ሆይ እንል ያው እናትና ልጅ አብረው እንደሚመሰገኑ ኤልሳቤጥ አሳየች። አንቺ የተባረክሽ ነሽ የማኅፀንሽን ፍሬ የጌታዬ እናት አለች። የምን እናት? የአክስቷ ልጅ እኮ ነች። እንዴ ደህና ነሽ ማርያም፣ ምን ነው ጠፋሽ አላለች። ማርያምም አላለቻት። የምን እናት? እንኳን እንደዚህ ሩቅ ሆነን ቀርቶ የአክስታችን ልጅ ብትሆን እመቤታችንን በስሟ ጠራት። የጌታዬ እናት ነው ስሟ። እመ አምላክ ነው ስሟ። እመ ብርሃን ነው ስሟ። አምላክን ከወለደች በኋላ ስሟ ተቀይሯል። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ አለች። አይገርም? ዘመድሽ አይደለሁ እኔን ያልጠየቅሽ አለች። እኔ ማን ነኝ አንቺ ወደ እኔ ልትመጪ? መንፈስ ቅዱስ የሞላበት ሰው እንደዚህ ነው። መንፈስ ቅዱስ ሲሞላብህ እኔ ማን ነኝ ድንግል ማርያምን ስሟን ልጠራ ትላለህ። መንፈስ ቅዱስ ሲሞላብህ፣ መንፈስ ቅዱስ ሲርቅ ደግሞ ድንግል ማርያም ማን ናት ትላለህ። ሰዎች በግልጽ እኮ ነው ልዩነቱ። መንፈስ ቅዱስ ሲርቀው ሰው እሷ ማን ናት ይላል። መንፈስ ቅዱስ ሲቀርበው ግን እኔ ማን ነኝ? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ቤት ልትመጪ እኔ ማን ነኝ አለች። ዝምድናዋን ረሳችው። አያችሁ፣ መንፈስ ቅዱስ ሲሞላብን እኔም ሰው እሷም ሰው አትልም። ዘመድህ ብትሆን እንኳን በጣም ትፈራታለህ። እንዴት ትመጫለሽ አንቺ ወደ እኔ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። የእመቤታችን ድምጿ ዮሐንስን አዘለለው። አይገርማችሁ? ውስጥ ሆኖ ዘለለ። አይወጣ ነገር ገና 3 ወር ይቀረዋል ጽንሱ አይደል? ስለዚህ ውስጥ ሆኖ የእናቱን ሆድ በር አንኳኳ። መቀበል ፈለገ። አምላክ ከነ እናቱ ቤቱ ሲመጣ ዮሐንስ ወጥቶ ቢቀበል ደስ ይለዋል። ግን ገና ነው። ውስጥ ሆኖ የእናቱን በር አንኳኳ፣ አመሰገነ። አይገርማችሁም? በማህፀን ያለ ሕፃን ኖር ብሎ የተቀበላት እንግዳ እመቤታችን ብቻ ነው። ተነስቶ ውስጥ ሆኖ ዘለለ። መንፈስ ቅዱስ የማንን ድምፅ ሰምቶ? ድምጿ ጽንሱን አንቀሳቀሰ። አይገርማችሁ? ጽንሱን አንቀሳቀሰ። ጽንሱን አንቀሳቀሰ። ዮሐንስ ቢወጣ ምን የሚል ይመስላል? የጌታዬ እናት እንዴት ወደ እኔ ትመጫለሽ ሊል አይመስላችሁም? አብሮ ከእናቱ ጋር ይላል። እርግጠኛ በምን አወቅ ካላችሁ ሲያድግ አየ ነው። ጌታ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ አለ። በእናቱ ወጥቶ እኮ ነው። አንተ እንዴት ልትጠመቅ ወደ እኔ ትመጣለህ? በእርግጥ በእናቱም በአባቱም ነው የወጣው። እናቱ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው አለች። አባቱ ልሳኑ ተዘግቶ ልክ ሲከፈትለት የእስራኤል አምላክ እግዚአብሔር የተባረከ ነው አለ።
የተባረከ ነው። ዮሐንስ ደግሞ ጌታ ሲያጠምቀው ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ፣ ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለን። የተባረከ ቤተሰብ ሙሉ ንግግሩ በእውነት ምስጋና ነው። ይህንን መንፈስ ለሁላችን ይስጠን። ሆድ ውስጥ ሆኖ ዘለለ፣ ቅዱስ ያሬድ ሰገደ ብሎ ተርጉሞታል። እውነትም physically ጽንስ ሆድ ውስጥ የሚቀመጠው እንደ መስገድ ብሎ ነው አይደል? ስለዚህ ሲዘል ሰገደ ማለት ነው። ሰገደ ማለት ነው። እና ምንድን ነው ምናልባት አሁን 6 ወር የሞላው ጽንስ አንዲት ሴት ሆዷ ውስጥ እያለ፣ እዚህ መሀል እናት የሆናችሁ እርግዝና የምታውቁ ሁላችሁ፣ አንዲት ሴት 6 ወር የሞላው ጽንስ ሲዘል ታውቃለች አታውቅም? ታውቃላችሁ አታውቁም? ኧረ ይሄ ልጅ እየረገጠኝ ነው ትላላችሁ። ታዲያ ምንድን ነው የምናዳንቀው? ምንም ማንኛውም ሴት ጽንሱ መዝለሉን ታውቃለች። ግን ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? የትኛው አልትራሳውንድ ነው ዛሬ ልጅሽ ደስ ብሎታል ይላል? ጽንሱ በማህፀኔ በምን ዘለለ? በደስታ ዘለለ። ዮሐንስ ደስ ብሎታል። የእሷን ድምፅ ሰማ፣ ዓለም አስጠላ ይገርማቸው። ከዛ በኋላ መናኝ ሆነ። ወደ በረሃ ነው የሄደው ዮሐንስ፣ ወደ በረሃ ዓለምን ጥሎ ሄደው። የእሷን ድምፅ የሰሙ ሰዎች ዓለም ያስጠላቸዋል፣ ይመንናሉ። ወደ ገዳማዊ ሕይወት ወደ ብሕትውና ይሄዳሉ እንደ ዮሐንስ ነው። እና እመቤታችን ቅድስት ድንግል ማርያም ትሕትናዋ ክብሯ እጅግ ብዙ ነው። ሁለት ነገር ልናገር እናበቃለሁ። ከኔ ጋር ናችሁ? ስለ እመቤታችን ዝም ብለን ብንማር በእውነት የሚሰለች ነገር ነው አይደለም። ድህነታችን እዛ ላይ ስላለ እንደው ሲያማስለን የሆነ ነገር ኃይል አለው የእመቤታችን ነገር። ምክንያቱም እግዚአብሔር ከሰው ልጅ ማንን ወደድክ ቢባል ወደ እሷ ነው የሚጠቁመው። እኛ ደግሞ ከሰው ማን ንጹሕ አለ እስኪ ከእናንተ ማን ንጹሕ ተገኝቶ አይታወቅም ብንባል ኧረ አለች ብለን የምንጠቁመው ወደ ማን ነው? ስለዚህ የእኛም የእግዚአብሔር ዓይን እኩል የሚያርፍባት ስለሆነች እመቤታችን ብዙ ብዙ ነገር ሊባል ይችላል። ስለ እመቤታችን ስለ ቅድስት ድንግል ማርያም ምስጋናዋ ውዳሴዋን በተመለከተ ሰው ሲነጠቅ ነው። በነገራችን ላይ እኔ በክርክር በውይይት አይመጣም። ወይ ትወዳታለህ ወይ አትወዳትም። እመቤታችን ከኔ ጋር ናችሁ? የኔታ እሸቱ፣ መጋቢ ሐዲስ የኔታ እሸቱ ድንግል ማርያምን የማይወዳት ሰው ሲሰብካት እንደ በቆሎ ቂጣ አፉ ላይ ትገላበጣለች ብለዋል። በጣም የምወደው አባባል። ከፍቅር ከመጣ ይመጣል፣ ካልመጣ ግን አይመጣም። ኤልሳቤጥ ጮኻ ድንግል ማርያምን እንድታመሰግን መጀመሪያ ምን ሞላባት ነው? መንፈስ ቅዱስ ሲሞላብን ነው የሚጀምረው የእመቤታችን ምስጋና። እኔ ማን ነኝ ወደ ማለት የምትመጣው። መንፈስ ቅዱስ ሲርቅ ግን አይዋጥልኝም የእሷ ነገር ትላለች። አንተ ተዋጠልህ አልተዋጠልህ መላእክትና ሰው ተቀባብሎ ያመሰገኗት፣ እግዚአብሔር ከተማው አድርጎ ያደረባት፣ የመጨረሻውን ክብር ማንም የማይሰጠው። ሰው እንደ ጊዮርጊስ ሰማዕት መሆን ይችላል። እንደነ ሚካኤል መልአካዊ ሕይወት መኖር ይችላል። ድንግል ማርያም ግን መሆን የማይደገም ክብር የተሰጠው ለወላዲተ አምላክ እና ከዚህ ማዶ ሁለት አይነት ሰዎች አሉ። አንዳንድ ሰው እኔ አልጠላትም ድንግል ማርያምን፣ ግን እንደው ብዙ አይሰማኝም፣ ፍቅሯ ብዙም እንዲህ አይዘልቀኝም የምንል ሰዎች እግዚአብሔር ፍቅሯን ያብዛልን። ያው ሊምረው ሲወድ ይላል አባ ጊዮርጊስ ዘጋስጫ፣ ሰው ሊምረው ሲወድ የእናቱን ፍቅር ያሳድርበታል። ስለዚህ እግዚአብሔር ለሁላችንም።